السلام عليكم رحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች የሀገሬ ልጆች ሰላም ናቸው። ዛሬ በአዲስ ቪዲዮ ብቅ ብለናል። ዛሬ ጠቃሚ ነገር የሀገራችንን በሶ ወይንም ገብስ አመስ አመስ ታደርጉና እንደዚህ ማለት ነው። እኔ ትንሽ አመስ አድርገነዋል እንደዚህ እና በሶ እንትን እንሰራዋለን ማለት ነው። ሻሚት እንሰራለን። አብረን እናየው እንዴት እንደምንሰራው። የሚያስፈልጉን ጨው፣ ማር፣ ወተት፣ ውሃ በከላጥ እንግዲህ ያልተፈጨ ነው፣ ዱቄት አይደለም። ይኸውት እንዴት እንደምንፈጨው ማለት ነው። ሁሉ ነገር ያኔ ሳብ አይደለም፣ ቀላል ነገር ነው። አንድን ነገር እናርገው ካል እንስራው ካል እንደዚህ አይነት ነው። መጀመሪያ ታመጡና ከእንትን ቤት ይሸጣል፣ ወፍጮ ቤት ተለቃቀሙና አንዳንድ ድንጋይ ካለው አፈር ካለው እና ቆሻሻ ታነፍሱታላችሁ። እኔ ምንም ከነ እንትኑ ነው ከነ ልጫው ከነ ቆዳው ማለት ነው። ምንም ነገር የተላጠ ነገር የለም። እንደምታዩት እና ከመጣችሁ በኋላ ቀስ ብላችሁ ታምሱታላችሁ ማለት ነው። ሳታንበለብሉ እሳቱን ቀነስ አድርጋችሁ ከልብ መሆን አለበት። እንደዚህ የሀገራችን ቆሎ እንደምንቆላው ማለት ነው። ያው ይሄ ግን ከነ እንትኑ ነው። ለጨጓራ፣ ለጤና፣ ለስኳር በሽተኞች በጣም ቆንጆ ነው። ለብዙ ነገር ያው ስለ ገብስ ጥቅም አብዛኛዎቻችን እናውቃለን። ለምን ሀገራችን ስለምንጠቀመው ማለት ነው። አምስት አምስት ሁለተኛ እንዴት እንደሚታመስ ወይንም ገብስ አለ ወይ የለም ወይ እንደዚህ የማታውቁም ትኖራላችሁ። አሁን መኖርና ለመኖሩም በእርግጥ አምጥቼ ያሳያችኋለሁ። እኔ ይሄ ነበረ ትንሽ ነበረ ልጀርበው ነው። እስኪ እንጀርበው አብረን። ይኸው ቀላል ያስፈልገናል ማለት ነው። ለጨጓራ ይሄ በሶ በሀገራችን ሻሚት ለቁርስም ይሆናል። አሁን ይሄን እራት በልታችሁ ብታድሩ ማለት ነው ጥብስ አድርጋችሁ በጣም አሪፍ ነው። እስኪ እኔ ጀርቤው አላውቅም፣ ልጀርበው ነው ፊታችሁ ማለት ነው። አብረን እንጀርበው። ይሄ ግማሹን ያደረኩት በዛም ይሆናል። ካነሰ ጨምራለሁ። አብረን እያየን ትንሽ ጨው ጨምራለሁ። ያው ጨው ያጣፍጠዋል። ወተት አዲስ ሙያ ነው። ሁሉንም ነገር መጀረብ ነው። የለም ብለን መቸገር የለብንም ማለት ነው። ከፈለግ ነው ውሃ ይወፍራል።
እንትን እንዳይልባችሁ አያችሁት፣ ቀጠነ ማለት ነው። አሁን ምን አደርጋለሁ? እጨምራለሁ። ወፈር ሲል ቆንጆ ነው። ቀጭንም ቢሆን ምንም ችግር የለውም። ወፈር ይበል እንዳይጮህባችሁ። አሁን እናጠለዋለን። እንደዚህ አድርገን ብስሚላ ማጥለል ነው፣ ግን አይደቀቅ ትንሽ እንትን ማለት አለብን፣ ማቆየት ማለት ነው። በጣም አወፈርኩት። ወተቱን አንሶታል። እናንተ ወተት መለሳችሁ ደግሞ ፈጭታችሁ መጀመሪያም ደግሞ በመፍጫ መፍጨት ትችላላችሁ ማለት ነው። ቶሎ አይደቅም። በደንብ ማርቀቅ አለባቸው ደጋግማችሁ። ይህን መጀመሪያ ፍጩት። የሌላ ጊዜ ቆልተን እንትኑ እንፈጨዋለን በመፍጫ እና አሳያችኋለሁ። እንቅመሰውና አብረን ዛሬ ይበረክታል። ደግሞ እንዳታበዙ ስትጨምሩ። እኔ ለመጀመሪያ ጊዜ ስሞክረው
17 ፍራሽ።
እዛ ሄዶ ሲሞላ አሁንም አለው። ይሄን ደጋግሞ መፍጨት ማለት ነው። ትንሽ ውሃ ጠብ ወይም ወተት ጠብ እያደረግን ማለት ነው። አሁን ወደዚህ ልገልብጥና ጣጥቤ ከዛ ወደ ብርጭቆው ቀርተን አብረን እንቀምሰዋለን። አሁን አጣጠብኩ። ይሄን ላቀዳድ እንዳመቸኝ ወደየት ወደዚህ ማለት ብስሚላህ እንደዚህ እንዳታወፍሩት እንዳታበዙት። አነስ እኔ በጣም አበዛሁት። ለምን ጸባውን አላወቅኩም። ለመጀመሪያ ጊዜ ሞክረው ማለት ነው። ብስሚላህ። ይህን ይመስላል። ታያችኋል አይደል? ዛሬ ፈዟል ካሜራው። አሁን ነቅመሰው ቢስሚላ። ያው ለወላሂ ይጣፍጣል። ይጣፍጣል። ግን እናንተ መጀመሪያ በመፍጫ ፍጩት። በሶ የምትፈልጉ ሻሚት በመፍጫ ፍጩት መጀመሪያ። ደግሞ አታቆዩት። ከቆላችሁ በኋላ አታቆዩት፣ እንዳይለዝ። የኔ ለዟል፣ አቆይቼዋለሁ። ወዲያው ፍጩት። በከላጥም ብትፈጩት ይፈጨዋል። አሁን እንደምታዩት እንደዚህ ይህን ይመስላል። በተረፈ በሌላ ቪዲዮ እስከምንገናኝ ቻው። ሻሚት ከወደዳችሁት ሻሚቴ like፣ subscribe፣ በማድረግ አትርሱን። በተረፈ ሽክረን ቻው።